እግዚአብሔር ታላቅና ገናና አምላክ ነው። እንደ እግዚአብሔር አይነት አምላክ ታይቶም ተሰምቶም ኖሮም አያውቅም። እግዚአብሔር የትልቅነቱ ትልቅነት፣ የኃያልነቱ ኃያልነት፣ የገናናነት ልኩ ምን እንደሆነ ታውቃላችሁ? ይኸውልህ፣ ፍጥረታትን ሁሉ ፈጥሮ ሲያኖራቸው፣ እኔና እናንተን በአምሳሉና በመልኩ ሲሰራን፣ አጠገቡ ደግሞ እልፍ አላፍት መላእክቶች ኖረውት፣ እግዚአብሔር ግን በፍጹም አጠገቡ ላሉት በእርሱ ዘንድ ለሚኖሩት መላእክቶችም በእጆቹ ለሰራ ለእኛም ተገልጦ ታይቶ ታውቆ አያውቅም። በዘመናት መካከል ስትመለከቱ እግዚአብሔር በጣም ገናና፣ በጣም ታላቅ፣ በጣም ብርቱ የሆነ አምላክ ነው እና ካላችሁኝ ለሰው ልጅ ግን ወይንም ደግሞ ለፍጥረታት ግን በምንም ሁኔታ ተገልጦ አያውቅም። ራሱን ገልጦ ራሱን አሳይቶ አያውቅም። በሚገርም ሁኔታ እግዚአብሔር ግን የሚወደው ነገር አለ፣ የሚፈልገው ነገር አለ። ምን ካላችሁኝ ለፈጠረው መገለጥ ይፈልጋል። ለፈጠረው መታወቅ ይፈልጋል። ለፈጠረው ራሱን ማሳየት ይፈልጋል። So ራሱን ማሳየት የፈለገው ይህ አምላክ፣ ይሄ ገናና የሆነው አምላክ፣ ይሄ ብርቱ የሆነው አምላክ ምን እንዳደረገ ሁላችሁ በቅዱስ ቃል ውስጥ የተጻፈ እንደሆነ እንደምታውቁ አስባለሁ። ነገር ግን እግዚአብሔር አምላክ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በአንደኛ ዮሐንስ መጽሐፍ ምዕራፍ 1 ቁጥር 5 ላይ ሲናገር እንደዚህ ይላል፣ እግዚአብሔር ብርሃን፣ ከዛስ ጨለማም ከቶ በእርሱ ዘንድ የለም። ከዛስ እግዚአብሔርን ያየው አንድ ስንኳ የለም ይላል ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 18። እና እግዚአብሔር በዘመናት መካከል ያልተገለጠ፣ ያልታየ፣ ያልተተረከ፣ ያልተነገረ አምላክ ሆኖ ይኖር ነበር። በጣም ገናና ነው። በጣም ታላቅ፣ በጣም ብርቱ ነው። ግን ለማንም ብርቱነቱን አላሳየም። በፍጥረታት ስራ ውስጥ የእሱ ብርቱነት ይነገራል እንጂ ራሱ ብርቱ እንደሆነ አሳይቶ አያውቅም። ይሄ ታላቅ የሆነ አምላክ ራሱ እግዚአብሔር ራሱ ስለ ራሱ ሲናገር ብርሃን ነው። ብርሃን ብቻ አይደለም፣ የሚኖርበትም ስፍራ ብርሃን ነው። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ቁጥር 15 11 ላይ ስታነቡ ይሄንን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እግዚአብሔር አብረውት ያሉት አላዩትም። መላእክቶች ያመልኩታል፣ ግን አያውቁትም። ምን ማለት ነው? አይረዱትም፣ አልተገነዘቡትም። በእጆቹ የሰራቸው የሰው ፍጥረቶች በሙሉ እግዚአብሔር ነው ብለው መናገር አልቻሉ። ቻናታካስ እንደውም መጽሐፍ ሲናገር ያዕቆብ 1:18 እንዲህ ነው፣ በመዞር የሚደረግ ጥላ በሌለበት፣ ክብር ለኢየሱስ ይሁን። የእግዚአብሔር የብርሃንነት ልኩ ስትዞር ትውላታለህ እንጂ አንድም ጥላ አታገኝም። ለምን? He the light፣ እሱ ብርሃን ነው፣ የሚኖርበትም ብርሃን ነው። በብርሃን የተሞላ ከመሆኑ የተነሳ የሚታይ አይደለም። ፀሐይ ራሱ እሱ ጋር ጨለማ ነች። ጨረቃ ራሱ እሱ ጋር ሌሊት ነች። የምድር ፍጥረታት ብርሃን ሁሉ ቢጠራቀም እሱ ጋር እንደ ቀን እንኳን አያበሩ። This much he the light, this much እሱ ትልቅ ገናና ኃያል አምላክ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ይባረክ። እግዚአብሔር ግን በጣም በሚገርማችሁ ሁኔታ ራሱን በእንደዛ ሁኔታ hide አድርጎ መኖር አልፈለገም። ራሱን መግለጥ ፈለገ። ራሱን ማሳየት ፈለገ። ምክንያት he loved the world፣ ዓለምን ሁሉ ስለሚወድ። ወንድምቶቼ ዛሬ ልንገራችሁ፣ እግዚአብሔር አምላክ የማይታየው አምላክ፣ የማይደረስበት አምላክ፣ የማይለካው አምላክ፣ ሚዛን ያለካው አምላክ፣ የነገስታት ንጉስ፣ የጌቶች ጌታ፣ የሁሉ ባለቤት የሆነው አምላክ፣ ያ የተደበቀ የሚመስለው አምላክ ራሱን ለኛ መግለጥ ፈለገ። ራሱን ለኛ ማሳየት ፈለገ። ስለዚህ እንደዚህ ያደረገ አንድ ልጁን። ሃሌሉያ። ወንድምቶቼ ስሙኝ በደንብ አድርጋችሁ። እግዚአብሔር አምላክ ራሱን መግለጥ ፈለገና ልጁን ላከ። ልጁን ላከ፣ ልጁን ገለጠ፣ ልጁን አሳየ። የእግዚአብሔር ልጅ ኢየሱስ ክርስቶስ የሚናገረው ማንን ነው ካላችሁኝ፣ ራሱን እግዚአብሔርን። በሰዎች መካከል እግዚአብሔርን በቅድስና፣ እግዚአብሔርን በጽድቅ፣ እግዚአብሔርን በማንነቱ ያሳየ ማን ነው ካላችሁኝ፣ ኢየሱስ ይባላል። የመጀመሪያውን ነገር ልንገራችሁ። ዛሬ ልንነጋገር የፈለኩበት መሰረቱ ክርስቶስ ነው። የመጀመሪያ የምን መሰረት ነው ክርስቶስ ነው ብለህ ልትነግረን የወደድከው አሉ በል። እንደዚህ ብዬ ልንገራችሁ ጀመርኩኝ። የመጀመሪያ የፍጥረታት ሁሉ መሰረት ክርስቶስ ነው።
አሜን ትሉኛላችሁ ወይ? በቃ በጣም ቁንጽል ቁንጽል የሆነ ነገር ነው ማስይዛችሁ። በጣም በደንብ አድርጋችሁ ተረዱኝ ወንድሞች። መሰረት የሚለው ቃል ለአንድ ጉዳይ ለመገኘቱ ጽኑ የሆነ ነገር ማለት ነው። ሁላችሁ እንደምታውቁት በምድር ላይ ቤቶች አሉ፣ ትላልቅ ፎቆች አሉ፣ አስገራሚ የሆኑ skyscraper የሆኑ ታላላቅ ህንፃዎች አሉ። ግን በጣም የሚገርማችሁ ወደ ላይ የከፍታቸው መጠን ወደ ታች የመመስረታቸው መጠን ነው። ወደ ታች ካልተመሰረተ ወደ ላይ መተለቅ አይችልም። የትልቅነቱ ብዛት፣ የማማሩ ብዛት የዲዛይን ጉዳይ አይደለም። የቻኩ ጉዳይ አይደለም። የቀለሙ ጉዳይ፣ የመስታወቱና የአልሙኒየሙ ጉዳይ አይደለም። ምንድነው ብላችሁ ካላችሁ ምንድነው ራስ በደንብ ስንረዳ መሰረቱ ነው ያቆማቸው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ይባረክ። ስለዚህ በምድር ላይ ሁለት አይነት ፍጥረታት አለ። በሰው የተሰራ ሰው ሰራሽ የሆነ ነገር አለ። በእግዚአብሔር ዓለም ወይንም በፈጣሪ የተሰራ የእግዚአብሔር የፍጥረታት ልክ አለ። በሰው ለተሰራው የሰው መሰረት አለ። በእግዚአብሔር ለተሰራውም የእግዚአብሔር መሰረት አለ። ቀደም ብዬ እንደነገርኳችሁ ለእያንዳንዱ ህንፃ ለሰው የተሰራ የሰው መሰረት አለ። የእግዚአብሔር ዓለም ፍጥረተ ዓለምን በሙሉ መሰረት አለ። ያ መሰረት ደግሞ ማን ይባላል? ኢየሱስ። ከየት አገኘኸው? አንደኛ ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 3 ምን ይላል? ሁሉ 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 በእርሱ ሆነ አይደል? ልክ ነኝ አይደለም? ክብር ለኢየሱስ ይሁን። ከጎን ያለውን ሰው ነካ አድርገውና የፍጥረት መሰረት ኢየሱስ ነው በለው። የፍጥረታት ሁሉ መሰረት ኢየሱስ ነው በለው። መጽሐፍ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነ። ሁሉ በማን የሆነው? በእርሱ ነው። ቆይ ዮሐንስ የሚናገረንን ነገር ልብ ብላችሁ አስተውላችኋል? በደንብ አድርጋችሁ አስተውላችኋል? ወንድምቶቼ ሲጀምር ምዕራፍ 1 ቁጥር 1 እንደዚህ ነው ብሎ የሚጀምረው፣ በመጀመሪያ ቃል ነበር አይደለም? ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር? እግዚአብሔር ነበር። ዮሐንስ የሚጽፈው ለማን ነው ብላችሁ ካላችሁኝ ሁላችሁ እንደምታውቁት ግማሽ ለአይሁድ ነው የሚጽፈው፣ ግማሽ ለግሪክ ሰዎች ነው የሚጽፈው። ስለዚህ ለግሪክ ሰዎች ሲጽፍ የግሪክ ሰዎችን አመለካከትና አስተሳሰብ ተረድቶ ነው የሚጽፈው። So በግሪክኛው ቃል የሚለው ንግግር ወይንም ቃል ሎጎስ ሲሆን በሂብሩ ደግሞ ዳባር የሚል ትርጉም አለ። በደንብ ስሙኝ በጌታ። ሎጎስ የሚለው የግሪክ ቃልና ዳባር የሚለው የሂብሪው ቃል ከሰው አንደበት ስለሚወጣ ቃል አይደለም የሚናገረው። ከሰው አፍ ስለሚወጣ ንግግር አይደለም የሚናገረው። እና ካላችሁኝ አስተሳሰብን ሁሉ ስለሚቆጣጠር፣ ነገሮችን ሁሉ ከኋላ ሆኖ control ስለሚያደርግ፣ ስለሚገፋቸውና ስለሚያመጣቸው ኃያል ገናና ስለሆነ ማንነት ስላለው ቃል ነው ግሪኮች ሎጎስ ብለው የሚጠሩት፣ ኢብሪዎች ደግሞ ዳባር ብለው የሚጠሩት። So ዮሐንስ ሲጽፍ እንደዚህ ነው ያለው፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ማን ነበር? እግዚአብሔር ነበር። So እየተናገረ ያለው የሁሉ ተቆጣጣሪ ማን ነው? ቃል ነው። የሁሉ ባለቤት ማን ነው? ቃል ነው። የሁሉ ጀማሪ ማን ነው? ቃል ነው። ፓሊቫታካስ። ስለዚህ እንደዚህ ነው የሚናገረው። ምን ቃል የተወደዳችሁ ቃል የተጀመረ ሳይሆን ጀማሪ ነው። የተሰራ ሳይሆን ሰሪ ነው። ተመስርቶ ሳይሆን መስራች ነው። አንድ ሰው ለቆ ምን አለ የኔ ቃል ኢየሱስ ነው ቢልልኝ ወንድምቶች። ከዛ እንደዚህ ያለ ዮሐንስ ቁጥር 3 ላይ ደረሰና ሁሉ በእርሱ ሆነ። በማ በዚህ ቃል የትኛው? የሚታየው የማይታየው፣ በሰማይ ያለው በምድር ያለው ፓላታካስ ፍጥረተ ዓለም በሙሉ exist ያደረገበት ምክንያት አለው። ማን ነው? ኢየሱስ። ፍጥረታት መሰረት ክርስቶስ ነው። ወንድምቶቼ በጣም ዛሬ እንደው አንድ ነገር አድምተን መውጣት አለብን። ምን ብላችሁ ካላችሁኝ ስሙኝ። እግዚአብሔር አምላክ ስሙኝ በደንብ አድርጋችሁ በጌታ በሌላ አመለካከት እንዳትይዙብኝ። እግዚአብሔር አምላክ የሆነ ማለት የፈጣሪነት ልኩን ለማሳየት አይደለም ሰማይና ምድርን የሰራው። እኛ ፈጣሪ ነህ ብንለውም ባንለውም እሱ ፈጣሪ ነው። አድራጊ ነህ ብንለውም ባንለውም እሱ አድራጊ ነው። ሁሉን ተቆጣጥራል ብንለውም ባንለውም እሱ ሁሉን የተቆጣጠረ ነው። ለመላእክት ብሎ የፈጠረው አንዲትም ፍጥረታት የለም። እና ካላችሁ በ exactly የሚናገረው መጽሐፍ ቅዱስ እንደዚህ ነው የሚለው፣ ዓለማትን ሁሉ በፈጠረበት በማ በልጁ። ኦ ዓለማትን ለመፍጠር እግዚአብሔር ማን ነው ምክንያቱ? ልጁ። አረ ሃሌሉያ ሃሌሉያ።
ሰማይ exist ያደረገበት መሰረቱ ማን ስለሆነ? ክርስቶስ። ምድር exist ያደረገችው መሰረቱ ማን ስለሆነ? ክርስቶስ። ፍጥረታት በሙሉ exist ያደረጉት መሰረቱ ማን ስለሆነ? ክርስቶስ። ለምን? From the beginning image ኡን እኛ ላይ ያደረገና ግዛ። ያ ግዛ የተባለው ስለወደቀ የማይወድቅ ያስፈልጋል። ዘላለም ጸንቶ ሚኖር ያስፈልጋል። ሁል ጊዜ እየገዛ ሚኖር ያስፈልጋል። እሱ ደግሞ ቀኙ አፈለቀችለት፣ ኢየሱስ ይባላል።
የተወደዳችሁ፣ ክብር ለኢየሱስ ይሁን። የፍጥረታት ሁሉ መሰረት ኢየሱስ ክርስቶስ ነው።
ክብር ለኢየሱስ ይሁን። So everything እግዚአብሔር አምላክ የሚያደርገው ነገር ለሚወደው፣ ለወደደው፣ እኛን ራሱ የተቀበለን በማን? በእርሱ። ስለዚህ የፍጥረታት ሁሉ መሰረት፣ ከኔ ጋር የሚል አለ ወይ? የፍጥረታት ሁሉ መሰረት፣ የፍጥረታት ሁሉ መሰረት፣ የባህራት ሁሉ መሰረት፣ አረ ሃሌሉያ
እያልከን ነው ካላችሁ የፍጥረታት ሁሉ መሰረት ኢየሱስ ክርስቶስ ነው። ያው መጽሐፍ የእግዚአብሔር ቃል ሲናገር መዝሙር 33 ቁጥር 6 ላይ እንደዚህ ነው የሚለው፣ ዓለማት ሁሉ ወይንም ደግሞ ፍጥረታት ሁሉ በእግዚአብሔር ቃል እንደተዘጋጁ፣
the whole world፣ ሁሉ ዓለም፣ ሁሉ ነገር የተዘጋጀው በማን? በቃል። ማን ነው ይሄ ቃል? ኢየሱስ። ክብር ለኢየሱስ ይሁን። ይኸው በሱ ተዘጋጅተዋል፣ ለሱም ተዘጋጅተዋል።
ክብር ለኢየሱስ ይሁን። የፍጥረታት ሁሉ መሰረት ኢየሱስ ክርስቶስ ይባላል። አረ ሃሌሉያ። ይኸውልህ ቆላስይስ መጽሐፍ ምዕራፍ 1 ላይ ያለውን ቃል ላንብብላችሁና ወደሚቀጥለው ነገር ሄዳለሁ። ምዕራፍ 1 ቆላስይስ ከቁጥር 15 ጀምሮ እንደዚህ ይላል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። በእርሱ ብቻ አይደለም የተፈጠሩት፣ እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። ሃሌሉያ። አይደለም መመስረቻ ground ዷ፣ የምድር ሚዛኗ ራሱ ኢየሱስ ይባላል። የያዛት ኢየሱስ ይባላል። አረ ሃሌሉያ። ምስራቅን ያያያዘ፣ ሰሜንን ከደቡብ ያያያዘ፣ ባህሩን ከየብሱ ያያያዘ፣ ጠፈርን ከምድር ያያያዘ፣ በሁሉ ላይ ባለስልጣን የሆነ መሰረቱ ክርስቶስ ይባላል። የፍጥረታት ሁሉ መሰረት ኢየሱስ ይባላል።
ኢየሱስ ይባላል። የፍጥረታት ሁሉ መሰረት ኢየሱስ ክርስቶስ ነው። ሁለተኛውን ነገር ልንገራችሁ። በጣም ፈጠን ፈጠን እያልኩ ልሂድላችሁ። ሁለተኛ የቤተ ክርስቲያን መሰረት ክርስቶስ ነው። ሁለተኛ የቤተ ክርስቲያን መሰረት ክርስቶስ ኢየሱስ ነው። እችን በደንብ አድርጋችሁ ስሙኝ። በደንብ አድርጋችሁ ስሙኝ፣ ስሙኝ። ምድር ላይ ያለ ኢየሱስ ክርስቶስ መታሰብ ከማይችሉ ነገሮች መካከል የመጀመሪያዋ ቤተ ክርስቲያን ነች። ቤተ ክርስቲያንን ያለ ክርስቶስ ማሰብ ማለት ምን ማለት እንደሆነ ታውቃላችሁ? ሌላ አካል አድርጎ ማሰብ ነው፣ ወይንም ሌላ ፍጥረት አድርጎ ማሰብ። ቤተ ክርስቲያን ground አላት። ቤተ ክርስቲያን foundation አላት። ቤተ ክርስቲያን መሰረት አላት። ያ መሰረቷ ደግሞ ክርስቶስ ኢየሱስ ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 11 የሚናገረን ነው። ከተመሰረተው መሰረት ሌላ፣ ሃሌሉያ፣ ኧረ ሃሌሉያ፣ ማንም ሌላ መሰረት፣ ኧረ ሃሌሉያ፣ ኢየሱስ ለዘላለም ይባረክ። ማን ነው ይሄ መሰረት? ኢየሱስ ክርስቶስ ይባላል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ይሄን ነው የሚነግራቸው። ምን ካላችሁኝ ቤተ ክርስቲያን መሰረት አላት። የቅዱሳን ስብስብ መሰረት አላቸው። አብረው ጌታ የሚያመልኩ ናቸው። አዎ መሰረት አላቸው። መሰረታቸው ማን? ኢየሱስ ይባላል። አረ ሃሌሉያ። ማለት በዚህ ዘመን እንደምናየው አይነት ነገር አይደለም ወንድም እህቶቼ። አንዳንድ ጊዜ ልባችንን እንደሚያደክመው እንደዛ አይደለም። ልባችንን የሚያደክም ውይ ባልሆነ የምንልበት ብዙ ነገር አለ። በዘር የተመሰረቱ ቸርቾች አሉ። በጎሳ የተመሰረቱ ቸርቾች አሉ። እነዚህ የተመሰረቱበት መሰረት ትክክል ስላልሆነ አይቀጥሉም። ኢየሱስ ላይ የተመሰረተች ቤተክርስቲያን ግን ትቀጥላለች። ሃሌሉያ። ለምን ካል መሰረቱ ኢየሱስ ነው። አረ ሃሌሉያ። ኢየሱስ ለዘላለም ይባረክ። እስቲ ልቀቁና መሰረቱ ክርስቶስ ነው በሉኝ። የቤተ ክርስቲያን በሉኛ፣ መሰረቱ በሉኛ፣ ክርስቶስ ነው በሉኛ። አረ ሃሌሉያ። ይሄም ማለት ምን ማለት እንደሆነ ታውቃላችሁ? አሁን እኔ የቆምኩት እዚህ መድረክ ላይ ነው። እናንተ የቆማችሁት the same ቦታ ላይ ነው።
ልክ እንደዚሁ church የቆመችው ኢየሱስ ላይ ነው። አሁን ስሙኝ፣ የ church ውድቀት failure የሚጀምረው መቼ እንደሆነ ታውቃለህ? መሪዎች ሲጣሉ አይደለም church failure መግጠም የሚጀምራት፣ ወይንም ደግሞ የጸጋ ስጦታዎች አለመገለጽ ሲጀምሩ አይደለም። እና ካላችሁኝ ልክ የተመሰረተችበት መሰረት ላይ በትክክል መቆም ሲያቅታት፣ ኢየሱስ ላይ በትክክል መቆም ሲያቅታት። ክብር ለኢየሱስ ይሁን። በዚሁ አጋጣሚ ለሁላችን ራሴን ጨምሮ የምናገረው ኢየሱስ ላይ ካልቆምን ችግር አለ። ወንድሞቼ የቆማችሁበትን በደንብ ተመልከቱ። ማን ላይ ነው የቆምኩት? ምን አይነት ነገር ላይ ነው የቆምኩት ብላችሁ ዞር ብላችሁ ተመልከቱ። በዚህ ዘመን እንዳለ የጸጋ ስጦታ ላይ የተንጠለጠልን ሰዎች ካለን no፣ ባካችሁ ባካችሁ ወንድሞቼ፣ ትንቢት ላይ ካለን no፣ የሆነ ማለት ፈውስ ላይ ካለን no፣ የሆነ deliverance ላይ ካለን no። ክብር ለኢየሱስ ይሁን። እንደው በደንብ አድርጌ ስነግራችሁ እኔ በ worship አምናለሁ፣ ግን ዝማሬ ላይ ከተንጠለጠልን አቁሙ አቁሙ። የቆምንበትን ዞር ብለን እንመልከት። መሰረታችንን በትክክል እንመልከት። መሰረታችን ነው የመቆማችን ሚስጥር። መሰረታችን ነው የመቀጠላችን ሚስጥር። የተመሰረትንበት መሰረት ነው የሚያስቀጥለን። አረ ሃሌሉያ! ስለዚህ መጽሐፍ የሚናገረው እንደዚህ ከተመሰረተው መሰረት ሌላ church ተመስርታለች ማለት ኢየሱስ ላይ፣ በኢየሱስ ምን ላይ? በኢየሱስ ሞት፣ በኢየሱስ መነሳት፣ በኢየሱስ ማረግ፣ በኢየሱስ ዳግም መምጣት ላይ church ተመስርታለች። ክብር ለኢየሱስ ይሁን። In fact እኔ ነገር በደንብ ጮክ ብዬ መናገር ሳይኖርብኝ አይቀርም። መሰረቱ ኢየሱስ ክርስቶስ ነው። መሰረቱ ኢየሱስ ክርስቶስ ነው። ወንድሞቼ ስሙኝ፣ ይኸው በደንብ አድርጌ ልንገራችሁ። መሰረቱ ብቻ አይደለም ኢየሱስ ክርስቶስ፣ የማዕዘን ራሱም ኢየሱስ ነው። ኧረ ሃሌሉያ! የማዕዘን ራስ ድንጋይ የሆነውም ኢየሱስ ክርስቶስ ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ ገብታችሁ አንብቡ። በጣም በሚገርም ሁኔታ ስሙኝ። Church ውስጥ አይሁዳዊ የለም። Church ውስጥ የግሪክ ሰው የለም። Church ውስጥ ጨዋ የለም። Church ውስጥ እስኩቴስ የለም። ፓላቶ ኮቦስ። Church ውስጥ አንድ ነው ያለው። የሚመለከው አንድ ነው። የሚከበረው አንድ ነው። ስሙ የሚወራው አንድ ነው። ወንድሞቼ ከተለያየ ቦታ ያገናኘኝ እሱ ነው። የማዕዘን ራስ የሆነን እሱ ነው። ልክ የኛውን corner ከዚህኛው corner መሀል ላይ ያለው ነገር እንዳገናኘ እንዳያያዘ በእኔና በአንቺ በእኔና በአንተ መካከል በጣም የሚገርማችሁ ትልቅ የመዋደድ ርዕሳችን የምናመልክበት ርዕሳችን ኢየሱስ ይባላል። አንድ ልጨምርላችሁ ፍቀዱልኝና ፍቀዱልኝ፣ አንድ ልጨምርላችሁ። መሰረቱ ኢየሱስ ነው አልኳችሁ የቤተ ክርስቲያን። የማዕዘን ራሱም ኢየሱስ ነው አልኳችሁ የቤተ ክርስቲያን። Not only that, the head ኡ ራሱ የቤተ ክርስቲያን ራስ የተባለው ቆላስይስ መጽሐፍ ምዕራፍ 1 ቁጥር 18 እርሱ ማለት የአካሉ የቤተ ክርስቲያን ራስ ነው እንደተባለ፣ ሃሌሉያ! የቤተ ክርስቲያን ራስ ኢየሱስ ይባላል። So እንደዚህ ነው ነገሩ። ከመጀመሪያ በመቀጠል ሲጨርስም ማን ነው? Church ውስጥ ሲጀምር ማን ነው? ሲቀጥል ማን ነው? ሲያበቃ ማን ነው? አረ ዛሬ አንድ ነገር ማውጀን እንወጣለን። ይኸውላችሁ የስህተት ሁሉ ስህተት ምን እንደሆነ ታውቃላችሁ? በ church ውስጥ ከኢየሱስ ሌላ መወራት፣ በቤተ ክርስቲያን ውስጥ ከኢየሱስ ሌላ መሰበክ፣ የስህተት ሁሉ ስህተት፣ የበደል ሁሉ በደል ምንድን ነው ብላችሁ ካላችሁኝ፣ ቤተ ክርስቲያን ውስጥ ኢየሱስ ካልተሰበከ፣ ኢየሱስ ካልተወራ፣ በአማኞች መካከል ዘላለማዊ ርዕስ ካልሆነ፣ የሁል ጊዜ ደስታ ካልሆነ፣ ኢየሱስ ካልሆነ ተጠንቀቅ። ኢየሱስ ከሌለበት ማህበር ነቅለህ ውጣ። አይጠቅምም፣ ትተህ ሂድ። እሱ ካለበት ግን መሰንበት ይሁንልህ።
ስማኝ ልንገር፣ ሞናኮ የሚባል ሀገር አለ ፈረንሳይ ውስጥ። ሞናኮ ውስጥ ገንዘብ ይናገራል ይላሉ ሰዎች። Because ካላችሁ luxurious የሆነ ኑሮ የሚኖሩ ሰዎች ናቸው እዛ አካባቢ የሚንቀሳቀሱት። ሞናኮ ውስጥ ገንዘብ ይናገራል። ፈረንሳይ ውስጥ ኤፌል Tower፣ ፓሪስ ውስጥ ኤፌል Tower ያወራል። በጣም ግዙፍ tower ነው። ሁላችሁ እንደምታውቁት በጣም ትልቅ ነው እና ፈረንሳይ ስትገቡ፣ ፓሪስ ስትገቡ ናፍቆታችሁ ቶሎ ብላችሁ አይፌል Tower ጋር መሄድ ነው። አይፌል Tower ይናገራል። ፓሪስ እንደደረሳችሁ አይፌል Tower ይነግራችኋል። አሜሪካን ሀገር ስትደርሱ የነጻነት ሐውልቷ ትጠብቃችኋለች። ልክ እዛ ስትገቡ ማለት ነው የነጻነት ሐውልት አሜሪካ እንደገባችሁ የሚያሳያችሁ የነጻነት ሐውልት statue አለች። Statue ካለች ደርሻለሁ ትላላችሁ። ጎንደር ከሄዳችሁ ፋሲለደስ ይናገራል። ፋሲለደስ ግንቡ ቆሞ ጎንደር ነው የመጣኸው ይልሃል። በጣም የሚገርምህ ወደ ሰሜን በጣም ወደ ትግራይ ከሄድክ አክሱም ይናገራል።
ጮክ ብሎ አድዋ ይናገራል። በደንብ አድርጎ የመጣ ወደዚህ ነው ይላል። ቤተ ክርስቲያን ፓላቲቫ ሳካታናማስ ቤተ ክርስቲያን ሌላ ቸካባራ ሳካ ቤተ ክርስቲያን ኢየሱስ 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 24/7 ኢየሱስ፣ ከወር እስከ ወር ኢየሱስ፣ ከዓመት እስከ ዓመት ኢየሱስ፣ ሳምንቱ ሙሉ ኢየሱስ። ስማኝ፣ እኛ እንደ ሞናኮ ከተማ ገንዘብ አይናገርብንም። እንደ አክሱምም ደግሞ የሆነ የድንጋይ ሐውልት አያወራብንም። የምናወራው ርዕስ አለን፣ የምንጨዋወተው ርዕስ አለን፣ የምንዘምረው ርዕስ አለን። ላወዳድርህ ወይኔ ላወዳድርህ ላወዳድርህ ሄላቺ ካማር ላወዳ ኧረ እኔ ግን አጣውኝ አጣውኝ አንተን መሳይ ፈለኩኝ ይቅራ ይቅር ያላታካሞስ ልሁና ልሁና
ልሁና ብቻዬን ልሁና፣ ትበቃኛለህ አንተ ትበቃኛለህ፣ ትበቃኛለህ ለእኔ ትበቃኛለህ፣ ትሻለኛለህ አንተ ትሻለኛለህ፣ ትሻለኛለህ ለእኔ ትሻለኛለህ።
ስማኝ ስማኝ፣ hot news አምጥተው ያውሩ፣ breaking news አምጥተው ያውሩ፣ ሰበር ዜና ይንገሩ፣ የምድር አስፈላጊ የሆነ ዜና ይንገሩ። ሰምተሃል እንዴ ብለው ወደ ጆሮ መጥተው ዩቲዩብ ላይ ያዩትን ቲክቶክ ላይ ያዩትን ይንገሩ። እንደዚህ ነው ማለት ያለብህ። እኔ እሱን ልሰማ አልተጠራውም። እኔ ወደዛ አልተጠራውም። ይህንን ልሰማ አልተጠራውም። እምሰማው አለኝ። በጎቼ ድምፄን ይሰማሉ ያለኝ አለ። ስሙን በመካከል ማወራለት አለ። ኢየሱስ ብዬ ጀምሬዋለሁ። ኢየሱስ ብዬ እጨርሳለሁ። የእድሜ መጀመሪያ በኢየሱስ ጀምሯል፣ መጨረሻውን በኢየሱስ ይቀጥላል። ኧረ ኢየሱስ! የበደል በደል ቤተ ክርስቲያን ውስጥ የሆነ somebody ገዝፎ ሲታይ ነው። የበደል በደል ቤተ ክርስቲያን ውስጥ የሆነ ሰውዬ ጡንቻ ሲታይ ነው። ሌጃ ካማራባስ እውነተኛ ቤተ ክርስቲያን የምትለዩበት መሰረቷም ኢየሱስ ነው። የማዕዘን ራስ ድንጋዩም ኢየሱስ ነው። የራስ ድንጋዩም ኢየሱስ ነው። አረ ሃሌሉያ! አረ ሃሌሉያ! ስንኖር በሱ ጸጋ እንኖራለን። ስንዘልቅ በህይወቱ እንቀጥላለን። ደግሞ የሚመጣ ሙሽራ አለን። መሰረቱ ኢየሱስ ነው። የቤተ ክርስቲያን መሰረት ኢየሱስ ነው። ክርስቶስ ኢየሱስ የቤተ ክርስቲያን መሰረት ነው። ምን እያልን ነው? ያገኛት እሱ ነው። ቤተ ክርስቲያንን ያገኘ እሱ ነው። ያገኘ እሱ ነው። ያገኘ ብቻ አይደለም፣ የሚያስቀጥላትም እሱ ነው። የሚያስቀጥል ብቻ አይደለም፣ መጨረሻ የሚጠቀልላትም እሱ ነው። የህይወታችን መሰረት ኢየሱስ ክርስቶስ ነው። እዚህ ምድር ላይ እኔና እናንተ ወይንም ደግሞ በጌታ በኢየሱስ ክርስቶስ ስራ አዲስ ፍጥረት የሆንን ሰዎች በኢየሱስ ክርስቶስ ብቻ የሚገኙ ነገሮች አሉ። በሌላ በማንም የማይገኙ፣ በብር የማይገኙ፣ በእውቀት የማይገኙ፣ በዘመድ የማይገኙ፣ በስልጣን የማይገኙ፣ በኢየሱስ ክርስቶስ ብቻ የሚገኝ፣ በሌላ በፍጹም ሊገኝ የማይችል አለ። ምን? የመጀመሪያው አዲስ ፍጥረት መሆን። አዲስ ፍጥረት መሆን። ያለ ኢየሱስ ክርስቶስ የሚወዳችሁ ሰው አይሰጣችሁ። ያለ ኢየሱስ ክርስቶስ የሚያውቃችሁ ባለስልጣን አዲስ ፍጥረት መሆናችሁን አይሰጣችሁ። አዲስ ፍጥረትነት የተገኘው መጽሐፍ ቅዱስ እንደሚነግረን በክርስቶስ ኢየሱስ ነው። ክብር ለኢየሱስ ይሁን። ላንብብላችሁ፣ እንደዚህ ይላል። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17። ስለዚህ ማንም በክርስቶስ ቢሆን ምንድነው? በማ ቢሆን በማ ቢሆን ተው፣ በዘመዱ ቢሆን፣ በዘሩ ቢሆን፣ በሚያውቃቸው ሰዎች ባለው በባንክ አካውንቱ በማ ቢሆን ምንድን ነው? አዲስ ፍጥረት ነው። አዲስ ፍጥረት ነው። ክብር ለኢየሱስ። ማለት ልዩ ፍጥረት ነው። ኧረ አይደለም፣ እና አዲስ ነው ያለው ያ ሰውዬ። አዎ ያው ሰውዬ አፍንጫ ያልቀየረ፣ አይን ያልቀየረ፣ ህይወት ግን የቀየረ፣ ጸጉር ያልቀየረ፣ ሹሩባ ያልቀየረች፣ ቤት ያልቀየረ፣ እዛው እናቷ ቤት ያለች፣ እናቱ ቤት ያለ፣ ወይንም ወጥቶ አግብቶ የሚኖር ያው ሰውዬ ራሱ ያ ራሱ እና የተቀየረ የተለወጠ አካሉ ያልተቀየረ፣ አዎ ቀላ ያለ፣ አዎ ወፈር ያለ፣ አዎ ጠይም የሆነ፣ አዎ ጥቁር የሆነ፣ አዎ ራሱ ግን ህይወት የቀየረ፣ አፈጣጠር የቀየረ፣ አመለካከት የቀየረ። ወንድምቶቼ አዲስ ፍጥረትነትን ዓለም ሁሉ ቢጠቀለል አታገኙትም። ዓለም ሁሉ ቢጠቀለል አናገኘው። አዲስ ፍጥረት ነን። በክርስቶስ ኢየሱስ መሰረትነት አዲስ ፍጥረትነትን ይዘናል። አሁን ስማኝ፣ እኔና አንተ የድሮ መሆን አንችልም። The Bible tells us አሮጌው ነገር ምን ብሏል? እነሆ ሁሉ ምን ብሏል? በማ ደስ አይላችሁ? በማ ዓለማትን ሁሉ የፈጠረው በሱ፣ ቤተ ክርስቲያን መሰረቷ እሱ፣ እኛም ህይወት ላይ መጣና እኔ አለዋል ካለኔ ሌላ ማንም አይችላችሁም። አረ ሃሌሉያ! Look፣ እግዚአብሔር አምላክ ከአዳም ጀምሮ ብዙ ነገር ፈለገ፣ አየ። ከአዳም ጀምሮ ሲያይ አብርሃም ጋር ሲመጣ ጉድለት አለበት፣ ሙሴ ጋር ሲመጣ ጉድለት አለበት። ይስሐቅ፣ ያዕቆብ፣ ዳዊት እያንዳንዳቸውን በፊቱ ሲያሳልፍ በእርሱ ታምነው የሚሰሩ ብቻ ናቸው። ከዛስ የበለጠና ሌላ የተለየ ነገር የሚታይባቸው አይደሉም። በቃ አየ አየ አየና ኢሳይያስ እንደዚህ አለ፣ ቀኙ መድኃኒትን አፈለቀችለት። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ እንደዚህ ሙላቱ የሆነው ልጁን እርሱን ላከው። ምክንያት እኔና እናንተ አዲስ ፍጥረት እንድንሆን፣ አዲስ ፍጥረትነትን እንድንይዝ። ሁለተኛውን ነገር ልንገራችሁ። ክብር ለኢየሱስ ይሁን። ስለዚህ አዲስ ፍጥረት ማለት ኃጢአት፣ ሞትና ሰይጣን የነካው ፍጥረት ሳይሆን ኃጢአት፣ ሞትን እንዲሁም ሰይጣንና ስራውን ያሸነፈ ነው። ሁለተኛው የዘላለም ሕይወት፣ eternal የሆነ life፣ የዘላለም ሕይወት በክርስቶስ። መጽሐፍ የእግዚአብሔር ቃል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር አምላክ አዲስን ወይንም ዘላለማዊ የሆነ ሕይወትን፣ ወንድምቶቼ እቺ ነገር ልንገራችሁ በጌታ፣ የዘላለም ሕይወት ማለት በጣም ረጅም ዓመት መኖር አይደለም። የዘላለም ሕይወት ማለት ቁጥር አልባ ዘመን ማሳለፍ አይደለም። ምንድነው የዘላለም ሕይወት? መጽሐፍ የእግዚአብሔር ቃል የሚነግረን የእግዚአብሔር አይነት ሕይወት። ወንድምቶቼ የተከፈለልን ዋጋ ኢየሱስ ስለሆነ የሚገባን የእግዚአብሔር አይነት ሕይወት ነው። የሚሰጠን የእግዚአብሔር አይነት ሕይወት ነው። እኔና እናንተ የዘላለም ሕይወት እንድናገኝ ማመን ሲያስከፍለን እግዚአብሔር ግን ልጁን አስከፍሎታል። የልጁ ዋጋ ነው የዘላለም ሕይወት። ምክንያት ካልክ የማይሞት ነዋ የሞተው፣ የማይያዝ ነዋ የተያዘው፣ ዝቅ የማይል ነዋ ዝቅ ያለው፣ እሱ ታላቅ የሆነ ነዋ በሰው ልኬት የመጣው። ስለዚህ ሊሰጠን የሚገባው የእሱን ሕይወት። ኧረ ሃሌሉያ!
የዘላለም ሕይወት ማለት ተቀብለናል፣ አለን፣ አግኝተናል። በክርስቶስ ኢየሱስ ያመኑ በሙሉ ምን አላቸው? የዘላለም ሕይወት፣ የማይጠፋ ሕይወት፣ የእግዚአብሔር አይነት ሕይወት። አቻ ካማር ያው እኔ ይህንን ልንገራችሁና ስሙኝማ በጌታ፣ የሀገራችንን ጠቅላይ ሚኒስተር ሁላችሁ ታውቁታላችሁ አይደል? አዎ። ዶክተር አብይ ቤት የሚኖሩ ሰዎች በሙሉ አብይን የሚመስሉ ናቸው። ጠቅላይ ሚኒስተሩ ቤት የሚኖሩ ሰዎች በሙሉ ጠቅላይ ሚኒስተሩን የሚመስሉ ናቸው። ሂጂና check አርጊ፣ ልጁ እሱን ነው የምትመስለው። ዲኤንኤ ስትመረምራት የእሱ ነች። ኤይ ሰርጎ ገብ እሱ ጋር አይኖርም። ለምሳሌ እኔ ያነሳሁት ወንድምቶቼ፣ ሰርጎ ገብ እሱ ጋር አይኖርም። ሌላ መልክ ያለው ሌላ መጠሪያ ያለው እሱ ጋር አይኖርም። በዛ palace ውስጥ የሚኖሩ እሱን የሚመስሉ ብቻ ናቸው። የእሱ ማንነት ያለባቸው ብቻ ናቸው። ዞር ሲል የሚያየው ሚስቱን ነው። ወደዚህ ከሄደች ልጁ ነች። ፊት ለፊት ከተቀመጠች ልጁ ነች። እሱን የሚመስል ሰው ነው አካባቢው ላይ የምታዩ። እግዚአብሔር ዓለም ፈለገ። ምን? እሱን የሚመስል። እሱን የሚመስል ሲፈልግ ራሱን ላከ።
ራሱን ልጁን ላከ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁ አቼካታ ካማራ የልጁን መልክ የሚመስሉትን አስቀድሞ ወስኗልና image ኤ ልጁን ይመስላል። Image ሽ ልጁን ይመስላል። መልኬ ልጁን ይመስላል። ስለዚህ ስማ፣ በእግዚአብሔር ዓለም የሚኖር ሰው የእግዚአብሔር ዓለም የሚመስል ሰው ነው። ስለዚህ ህይወቱን የተጋባን እኔ እናንተ በዛ እንድንኖር ወዷል። የዚህ መሰረት ማን ነው? በቃ ጨረስኩ። እችን ሳላነሳ ብሄድ በጣም ነው የሚከፋኝ። ልጅነት አግኝተናል። ጨረስኩ። በቃ ልጅነት፣ ልጅነት በክርስቶስ ኢየሱስ መሰረትነት ምን አግኝተናል? ልጅነት። እስኪ የእግዚአብሔር ልጅ ነኝ በሉ። እስኪ የእግዚአብሔር ልጆች ነን በሉ። ማን ነው ምክንያቱ? ማን ነው ምክንያቱ? ማን ነው ምክንያቱ? ደመቅ አድርጉና ማን ነው ምክንያቱ? ይህም ብቻ አይደለም። ጽድቅን ብትል፣ ቅድስናን ብትል፣ ክብርን ብትል፣ ካላፊ ካንታራ እግዚአብሔር እኮ የሚገርምህ በሙሴ እንዳደረግ በተራራው ላይ የወረደውን ደመና አይደለም ለኛ ያዘጋጀው። ሄይ፣ ለኛ ያዘጋጀው። ክብር ለኢየሱስ ይሁን። እንደ ለያዕቆብም እንዳሳየው መሰላል ብቻ አይደለም፣ እላይ የቆመ ብቻ አይደለም። ማላቲላ ታካማስ እኔ እናንተ ጋር ክብር ለመሆን ወረደ በመሰላሉ መጣ፣ በመሰላሉ ቤትሽ መጣ፣ ኑሮክ ላይ መጣ፣ ህይወትክ ላይ መጣ። ይሄ ኢየሱስ ወደኛ መጣ። ከዚህ የተነሳ የተዋረደ ህይወት የለህም። የተዋረደ ህይወት የለሽም። ምታፍርበት ህይወት የለም። ምትሸማቀቅበት ህይወት የለም። የክብር ህይወት ተሰጥቷል። የጸጋ ስጦታዎችን ብታነሱ፣ አይ ሬዲዮ ልንገራችሁ፣ በጌታ በኢየሱስ ስም ሙላተ ሁሉ ነገሩ እኮ ኢየሱስ ነው። እዚህ ቤት function የሚያደርገው እኮ ኢየሱስ ነው። አረ ኢየሱስ ለዘላለም ይባረክ። ለዚህ ዛሬ ወንድምቶቼ ይሄን ነው ስሙኝ። መዝሙር መጽሐፍ ምዕራፍ 11 ቁጥር 3 ላይ መሰረቱ ከተናደ እንግዲያው ጻድቅ ምን ያድርግ ብሎ ይናገራል። አዲሱ መደበኛ ትርጉም ላይ so ምንድነው ልትለን የፈለከው ዛሬ ብላችሁ ካላችሁኝ በደንብ እንመልከት። የፍጥረታት መሰረት ኢየሱስ ክርስቶስ ነው። የቤተ ክርስቲያን መሰረት ኢየሱስ ክርስቶስ ነው። የህይወታችን መሰረት ኢየሱስ ክርስቶስ ነው። ስለዚህ የቆምንበትን እንመልከት፣ የተመሰረትንበትን እንመልከት። እሱን ስንመለከት ነው የኛ የሆነ ነገር በተስፋ የሚሞላው፣ በደስታ የሚሞላው። ኢየሱስን እንመልከት። Focused on ኢየሱስ ላይ፣ አይኖቻችን ወደ ኢየሱስ፣ ሐሳባችን ወደ ኢየሱስ፣ ህይወታችን ወደ ኢየሱስ፣ ኑሯችን ወደ ኢየሱስ። ክብር ለኢየሱስ።